አሜን።
አሜን ነው ወይ?
አሜን።
እሰይ።
Praise the Lord.
ክብር የለም። አሜን። ከዚህ ይበልጣለን።
ምንም።
እዚህ ጋር ከሚያቆም ክብር ሌላ አለ? ኢየሱስ ያድናል። አሜን ነው ወይ?
Praise the Lord.
እንግዲህ በመሪነት እንዲሁም በዝማሬ ያገለገላችሁ እህት ወንድሞች እግዚአብሔር ይባርካችሁ።
አሜን።
አሜን ነው ወይ?
አሜን።
እስቲ አሜን።
አሜን።
ዘመናችሁ ይባረክ።
አሜን።
ሃሌሉያ።
አሜን።
የወረሳችሁ እሱ ያስመልጣል።
የተባረከ።
አሜን።
አሜን።
ከክፉ ያስመልጣል፣ ከጨለማ ያስመልጣል፣ ከሲኦል ያስመልጣል፣ ይታደጋል።
Praise the Lord. Yes.
አሁን ምንም የሚታይ ነገር የለም አይደለ? ሃሌሉያ። ከተሰወረው ይታደጋል።
Yes.
አሜን ነው ወይ?
አሜን።
በገባችሁበት ክብር መቀጠል ይሁን። አሜን ነው ወይ? በዚህ ክብር ቀጥሉ። ክብር ለጌታ ይሁን። በዚህ ክብር ደግሞ እንቀጥላለን።
እንቀጥላለን።
የሚያስቆመን ኃይል የለም።
የለም።
ኢየሱስ ጌታ ነው። ኃይል ሁሉ፣ ስልጣናት ሁሉ ለማ ከእሱ በታች ሆነን ማን ያስቆመናል?
In Jesus' name.
ሃሌሉያ።
አሜን።
ክብር ለጌታ ይሁን። እግዚአብሔር በቃሉ መንፈስ እንዲናገረን፣ እንዲያወራን፣ የልቡ ለልባችን እንዲያሰማን አጠር ባለ ደቂቃ ውስጥ እንጸልያለን። አሜን። የቃሉን መገለጥ እንዲሰጠን መንፈስ ቅዱስ። አቤቱ አምላካችንና መድኃኒታችን ሆይ፣ በአንድያ ልጅ በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። ማለዳ ማለዳ ምሕረት አዲስ ነው ተብሎ እንደተጻፈ እንደ ቃልህ ምሕረት ስለበዛልን በቤትህ ተገኝተናል። ከእኛ በእኛ ለእኛ ሆነ የምንለው አንዳች ነገር የለም። ነገር ግን በሆነልን ምሕረት፣ በተገለጠልን ቸርነት ብዛት በዚህ ተገኝተናልና በናዝሬቱ በኢየሱስ ስም እጅግ አድርገን እናመሰግናለን።
አሜን።
ክብር ሁሉ ለስምህ ይሁን። ልትናገር የወደድከውን አልፈህ ተናገር። ይኸው አንደበቴን ሰጥቻለሁ፣ ራሴን ሰጥቻለሁ፣ ማንነቴን ሰጥቻለሁ። ከስጋ የሆነ ሳይሆን ከመንፈስ የሆነውን እግዚአብሔር አባዬ ዘላለም ውስጥ ያለውን የቃልን እውነት ትገልጥልን ዘንድ በክርስቶስ ኢየሱስ ስም ጸለይኩ። የትኛውንም መናፍስታዊ እጆችን አሰርኩ። ቃል እንዳይገለጥ፣ ክብር እንዳይገለጥ፣ በመካከላችን አብሮነት እንዳይንቀሳቀስ የሚገዳደረን ጨለማ ሁሉ ዛሬ በክርስቶስ ኢየሱስ ስም ከእግሮቻችን በታች የተረገጠ ይሁን። ክብር ለስምህ ይሁን። እንወድሃለን። በኢየሱስ ስም አሜን።
In Jesus' name.
ኢየሱስ ጌታ ነው።
አሜን።
የእግዚአብሔርን ቃል ዮሐንስ ወንጌል ምዕራፍ 4 ከቁጥር 10 ያለውን አነባለሁ። እንዲህ ይላል። ኢየሱስም መልሶ የእግዚአብሔር ስጦታና ውሃ አጠጪኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወት ውሃም ይሰጥሽ ነበር አላት። ሴቲቱም ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? ጌታ ኢየሱስ እያላት ያለው ምንድን ነው? ሃሌሉያ።
አሜን።
የእግዚአብሔርን ስጦታ ብታውቂው ኖሮ ማን በሰጠሽ? የሚያወራት ራሱ ኢየሱስ ጌታ ነው። ታዲያ ከዚህ አለች። እሷ ደግሞ ሀዊ መንፈስ ቅዱስ ግቡ፣ እዩት እንጂ መጽሐፋችሁ። ኢየሱስ ጌታ ነው። ክፈቱ። ያድናል ኢየሱስ። አሜን ነው ወይ?
አሜን።
ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። ከእንግዲህ የሕይወት ውሃ፣ አሜን ነው ወይ? ከወዴት ታገኛለህ? እሷ እያወራች ያለው የምድሩ ነው። አሜን። የሕይወት ውሃ የት ያላት መስሏት እሷ ከምትቀዳው ጉድጓድ የሚገኝ ምን ውሃ መስሏት። እሱ እያለ ያለው ስለ ዘላለም ነው። አሜን። የመጣበትን አጀንዳ ነው ሊያወራት የፈቀደው። የመጣበትን አጀንዳ ነው ሊገልጥላት የፈለገው። የመጣበትን አጀንዳ የፍቅሩን ምስጢር ነው ሊያወራት የፈለገው። እሷ ከዚህ ቀደም ፍቅር የሚሉትን ነገሮች በአምስት ነገሮች አይታለች። እነዛ አምስቱ ነገሮች ግን ፍቅሯን ወይም ውስጧን ሊያረካ አልቻለም። ሃሌሉያ። ስለዚህ ምንድን ነው እሷ የምታውቀው? እሷ በሄደችበት መንገድ ክርስቶስ እንዲሄድ ነው እንጂ ክርስቶስ ባየላት መንገድ እሷ ለመግባት አይደለም ንግግሯ። አሜን ነው ወይ? ለዚህም ነው መቅጃ የለም ያለችው። ያ የሚሰጣት የውሃ ኢየሱስ ክብር ለጌታ ይሁን።
አሜን።
አሜን ነው። የህይወት ውሃ ያለው የት መስሏል?
ውሃ።
እሷ ከምትቀዳው ከያዕቆብ ጉድጓድ።
ውሃ ለዚህ ለስጋው ምንድን ነው? እርካታ ማለት። አንድ የተጠማ ሰው በጣም ሲጠማ የቀዘቀዘ ውሃ ሲጠጣ እንዴት ነው? ይረካል። አሜን ነው ወይ? እሷ ለተበለበለችው ማንነት ወይም ላጎሳቆላት ነገር እረፍትን ይዞ ነው የጠበቃት ጌታ። አሜን ነው ወይ?
አሜን።
ሊያሳርፋት ነው የመጣው። አሜን። ኢየሱስ ሊያሳርፈን ነው የመጣው።
አሜን።
አሜን ነው ወይ?
አሜን።
ሊያሳርፍን የመጣው፣ ከዘር ማንዘር ቀንበር ሊያሳርፍን። አሜን ነው ወይ? ምን ሊለን? እውነተኛውን አምልኮ እንድናመልክ ሊያሳርፈን። አሜን ነው ወይ? የሚያየንን እንድናየው በማን? በክርስቶስ። ሃሌሉያ።
ሉያ።
በክርስቶስ እንድናየው። አሜን ነው ወይ? የተጠራው ሙሴ እንኳን ሊያየው ያልቻለውን እኔና እናንተ በማን እንድናየው?
በክርስቶስ።
በክርስቶስ እንድናየው። ቃል የነበረውን አዩት አይደለ? ደቀ መዛሙርቶች አይተነዋል አሉ፣ ሰምተነዋል አሉ፣ ዳስሰናል አሉ፣ ቀምሰናል አሉ። ስለዚህ ከዚህ ፍቅር የሚለየን ማን ነው? ማጣት።
በፍጹም።
ሃሌ ሌላ ትምህርት ኢየሱስ መላክ አይችልም።
በፍጹም። Never.
ከማ ከአለቱ ከተመሰረትንበት ከዚህ ምን ከህይወት ውሃ የሚለየን የለም።
የለም።
መንፈስ ቅዱስ ስሙ ይባረክ። አሜን ነው ወይ?
አሜን።
ከዚህ ውሃ የሚለየን የለም።
የለም።
መንፈስ ቅዱስ ስሙ ይባረክ። ሃሌሉያ። መንፈስ ቅዱስ ምዕራፍ 5 ላይ እንሂድ። እዛው ዮሐንስ ወንጌል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተ ሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መመላለሻም ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ የመጀመሪያ የገባ ከማናቸውም ምን ካለበት ደዌ ምን ይሆናል አለ?
ያናውጥ ነበር። ደዌ ጤናማ።
ጤናማ ይሆናል። ሃሌሉያ ይሆናል ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እንከ አሁንስ ብዙ ዘመን እንዲሁ እንደነበረ አውቆ፣ አስምሩት እዛ ጋር ምን?
ብዙ ዘመን እንደነበር አውቆ።
ብዙ ዘመን እንደነበረ አውቆ ምን አለው ይላል እዛ ጋር።
ልትድን ትወዳለህን?
ሃሌሉያ። የዛ ሰው ጥያቄው ምንድነው? የመዳን ጥያቄ ነው። የስጋ መዳን ነው። የኔና እናንተ ጥያቄ ደግሞ ምን ይሁን? አሜን። ያውቃል እያልኩ ነው። ያላችሁበትን ነባራዊ ሁኔታ ማን ያውቃል?
ኢየሱስ።
የናዝሬቱ ኢየሱስ ያውቃል።
አሜን።
ስለዚህ የዛ ሰው መጠባበቁ ነው ወደ እሱ እንዲመጣ ያደረገው። ለስንት ዓመት ይላል?
38።
ለ38 ዓመት። ወንድሜ እንኳን 38 ዓመት እኔና እናንተ እግዚአብሔር የተስፋ ቃል ሰጥቶን አንድ ዓመት መታገስ አቅቶናል። 3 2 ወር አይደለ? ይህ ሰው ግን ስንት ዓመት?
38።
38 ዓመት የጠበቀ። ሃሌሉያ፣ አሜን ነው ወይ?
አሜን።
ክብር ለጌታ ይሁን።
አሜን።
የጠበቀ ያገኘዋል።
አሜን።
ማን አልኩ? የጠበቀ፣ ባለመናወጥ የጠበቀ። አሜን ነው ወይ? ልክ እንደዚህ ሰው፣ ይህ ሰው ይፈልጋል፣ ፈውስ ይፈልጋል። ነገር ግን ፈውስን ባሻበት time የሚረዳ ሰው ስለሌለ ሊያገኝ አልቻለም። አሜን ነው ወይ? እሱን ይቀድሙት። ክፍሉ ሙሉን ስታነቡት ሰው ያላቸው ምን ቀድመው ይገቡታል። ይህ ሰው እንደምታዩት ቀድሞ እንዳይገባ፣ ሃሌሉያ፣ የከፋ ነው የሱ ጥያቄ። እንደኔና እናንተ ወይ አንድ እጁ ተይዞ ቢሆን በሁለት እግሩ ሮጦ ይገባል። አይደለ? የተያዘው እግሩ። አሜን ነው ወይ? ምኑ ነው?
እግር የለው፣ መሮጥ አልቻለም።
ወንጌል ከተያዘ ይቻላል እንዴ መራመድ?
አሜን ነው ወይ?
አሜን።
ያወራው በምንድን ነው? ኢየሱስ በቃል ነው። ውሃ ለመግባት ተፈልጓል። ፈዋሹ ሲመጣ፣ ራሱ ፈዋሹ ሲመጣ ውሃ ውስጥ መግባት አስፈለገው?
አላስፈለገው።
ምንድን ነው ያለው? ቃል ሲመጣ ወንድሜ በጠበቅከው መንገድ ፈውስን ላታገኝ ትችላለህ፣ ግን ባየልህ መንገድ ፈውስን ትቀበላለህ።
አሜን።
ሃሌሉያ።
አሜን።
ስለዚህ ይህ ሰውዬ በጠበቀው መንገድ ሳይሆን ፈውሱን የተቀበለው ጌታ ኢየሱስ ባየለት ሃሌሉያ።
መንገድ ነው።
ስለዚህ ምን አደረገው? ጥሙን ቆረጠለት። አሜን። ምኑን ቆረጠለት?
ጥሙን።
ጥሙን ቆረጠለት። ምን አገኘ ታዲያ? ፈውስ አገኘ። ክብር ለጌታ ይሁን። አሜን ነው ወይ? ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲህ እንደሆነ እንደነበረ አውቆ ልትድን ትወዳለህን አለው። ደውዬውም ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ። ኢየሱስ ጌታ ነው። ይህ ሰው እንግዲህ መኖሪያውን የት አካባቢ አድርጓል? ሃሌሉያ። ወደ ቤት ራሱ ቢሄድ አይመስለኝም። ምክንያቱም መኝታውንም ይዞ ነው የመጣው። ሃሌሉያ።
አሜን።
ዛሬ ጥያቄን ጥለህ ትሄዳለህ። አሜን ነው ወይ? በሽታን ጥለህ ትሄዳለህ ነው እያልኩ።
አሜን።
ደዌን ጥለህ ትሄዳለህ። ጥያቄን ጥለህ ትሄዳለህ። በዚህ ቃል ውስጥ ሆኖ የእግዚአብሔር መንፈስ ሊነካ ስለወደደ ነው እያልኩ ያለው። አሜን። ለሚያምን ምን ይላል? ሁሉ ይቻላል። እያወራ ያለው አሁን ላይ የእግዚአብሔር መንፈስ እንደሆነ ብታምን አልኩኝ፣ ጥያቄን ጥለህ ትሄዳለህ። አሜን ነው ወይ? እስቲ የህይወት ውሃ በሉ። የቃሉ ርዕስ የህይወት ውሃ። አሜን ነው ወይ?
አሜን።
ኦር መንፈስ ቅዱስ። አሜን። ልንቀበለው የተገባውን የመሰለው የህይወት ውሃ መንፈስ ቅዱስ ነው።
አሜን።
አሜን ነው ወይ?
አሜን።
በክርስቶስ ኢየሱስ የተቀበልነው በውስጣችን ያደረው ያ ምንድን ነው? መንፈስ ቅዱስ ነው። ኢየሱስ ጌታ። ማ ኢየሱስ። እስቲ ኢየሱስ በሉልኝ።
ኢየሱስ።
ኢየሱስ ጌታ። አሜን ነው ወይ? ዮሐንስ ወንጌል ምዕራፍ 7 ከቁጥር 38 ያለውን እናነባለን። እንዲህ ይላል፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። 37 ላይ ይላል፣ ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆመና ማንም የተጠማ ቢኖር ወደ እኔ ይምጣ፣ ይምጣና ይጠጣ።
ይምጣና
ወደ ማን?
ወደ እኔ።
ወደ እኔ ያለው ኢየሱስ ነው፣ ኢዮብ አይደለም። ጆሲ የምታውቁት እሱ ራሱ ፈዋሹ ወደ ማን?
አሜን። ወደ እኔ።
ወደ ራሱ። ምን ለሚመጣ ለሚቀርብ፣ ሃሌሉያ፣ ምን ይሰጣል?
የሕይወት ውሃ።
የሕይወት ውሃ መንፈስ ቅዱስን። ኢየሱስ ጌታ።
አሜን።
እኔና እናንተ ድነትን አግኝተናል። አሜን። ድነትን ያገኘ ሰው ደግሞ መንፈስ ቅዱስን ይሞላ ዘንድ የእግዚአብሔር ፍቃድ ነው። አሜን። ያለ መንፈስ ቅዱስ ሙላት እግዚአብሔርን ደስ ማሰኘት አንችልም። አሜን ነው ወይ? ያለ መንፈስ ቅዱስ ሙላት ሐዋርያቱ እንኳን እግዚአብሔርን ማንነታቸውን ጥለው የተከተሉት፣ አሜን ነው ወይ?
አሜን።
Challenge ሲመጣ፣ ነውጥ ሲመጣ፣ ተስፋችን ነህ ያሉት፣ እናነግሣለን ያሉት እሱ የመስቀሉ ወራት ላይ ሸሽተውታል። አይደለም? ጴጥሮስ እንኳን ክዶታል። ኢየሱስ ጌታ ነው። ሐዋርያ ክፍል ላይ ስናይ ግን ባለ 50ኛው ቀን ላይ የተቀበሉት ያ መንፈስ ቅዱስ፣ አሜን ነው ወይ? በእነሱ ላይ የወረደው ምን? የሕይወት መንፈስ፣ አሜን ነው ወይ? ዘላለም ነው ያለው። እኔ የምሰጠው ይህ የሕይወት ውሃ ምን ይላል አለ? ዘላለም በሆዱ ይፈልቃል። ሃሌሉያ። ይህ ማለት የሚቋረጥ አይደለም ማለት ነው። መንፈስ ቅዱስን ስንቀበል በውስጣችን የሚያድረው መንፈስ ቅዱስ ጥሎን የሚሄድ ሳይሆን ወደ እግዚአብሔር አብ በምን? በሙላት የሚያቀርበን ኢየሱስ ጌታ። ከፍቅሩ ተካፍለዋል፣ ከእንጀራው ተካፍለዋል።
አብረው መከራን መርጠዋል። ኢየሱስ ጌታ ነው። አሜን። መርከባቸውን ጥለዋል። አንዳንዶቹ ቀረጥ ሰብሳቢ ነበሩ። አሜን ነው ወይ? አንዳንዶቹ ዶክተሮች ነበሩ። ከተመረጡት መሃል አንዳንዶች ኃጢአተኞች ነበሩ። አው ሲጠራቸው ተከትለውታል። አሜን ነው ወይ? እንደኔና እንደናንተ ተከትለዋል። ወንጌል ባለበት አሉ፣ ዝማሬ ባለበት አሉ፣ ተቀድሰዋል። አው ተለይተዋል። አው ነገር ግን የጎደለባቸው ነገር ነበር። ኢየሱስ ጌታ።
አሜን።
አሜን ነው ወይ? እኔ ብሄድ ይሻላል። ማ? ኢየሱስ። ለምን? እሱ ከሄደ ወዲህ ወደ እነሱ ሊመጣ ያለ ምን ነበር? መንፈስ ቅዱስ ሊቀበሉ ያለ ምን ነበር? የተስፋ ቃል በብሉይ ኪዳን ላይ ብቻ ሳይሆን በአዲስ ኪዳን ጭምር የተነገረ የሕይወት መንፈስ ልንቀበል ያለውን ያን የተስፋን ቃል አንግቦላቸው ነው የሄደው። ኢየሱስ ጌታ ነው። ተናግሮላቸው ነው የሄደው። ተናግሮ ብቻ አልሄደም። የጠበቁትን ግን አገኘ። እንደኔና እናንተ የጠበቁትን፣ በቅድስና የጠበቁትን፣ በጾም ጸሎት የጠበቁትን፣ በመጸለይ የተጉትን፣ አሜን ነው ወይ? ባልባሌ ስፍራ አይደለም፣ በመጠጥ ቤት አይደለም፣ በአመንዝራነት መሃል ውስጥ እያሉ አይደለም። ነገር ግን ተለይተው እያለ ሳለ፣ አሜን ነው ወይ? ተሰብስበው ሲጸልዩ ነው የሚለው። ኢየሱስ ግን እንደ እሳት ያለ ነበልባል መጥቶ ምን አለ? ሞላው። መሙላት ብቻ አይደል ወንድሜ፣ ልሳን አናገራቸው። አሜን። ልሳን የሚባል ነገር አያውቁም እኮ ከዚህ ቀደም። የሚያወሩት እንደኔና እናንተ ወይ ከምባተኛ ወይ ሀዲይኛ ሊሆን ይችላል። ነገር ግን እንደኔና እንደናንተ ሃሌሉያ አንድ ቋንቋ አይደለም። በዛ ከተማ ብዙ አይነት ቋንቋ ተናጋሪዎች መጥተዋል። ለነሱ የምስራቹን ቃል የሚሰብኩበት ቋንቋ ነው የተሰጣቸው። ወንድሜ እንግሊዘኛ ሊሆን ይችላል፣ ትቀበላለህ ዘንድሮ። አሜን ነው ወይ? አፍሪካንስ ሊሆን ይችላል፣ I don't care፣ ትቀበላለህ። እግዚአብሔር ለዚህ እኔንና እናንተን ጠርቶ ከሆነ የኔ ነገር ከአበሻ ይዘላል። አሜን። ያንተ ነገር ከአበሻ ይዘላል። አሜን። ወንጌልን ለፍጥረት ሁሉ ስበኩ ተብሏል እንጂ ለሀዲያው ለከምባታው ብቻ ስበክ አልተባለም። ይህን የሚያደርገው ምንድን ነው? መንፈስ ቅዱስ። ልንጠማው የተገባ ቢኖር ይሄ ነው። ሰው ይህ ስላልተገለጠለት ነው ዛሬ ላይ ብዙ ነገር የሚታየው። ጉዳዩ church አይደለም። ጉዳዩ እኔና እናንተ ልንሆን ይገባል። በእግዚአብሔር ዓለም አጥር አይደለም። የእግዚአብሔር ፕሮግራም አጥር የመስራት ጉዳይ ሳይሆን የእግዚአብሔር ፕሮግራም በክርስቶስ ኢየሱስ እኔንና እናንተን ያየው ይሄ ውስጠኛውን ማንነት ነው ሊሰራ የፈለገው። ልሰራ እፈልጋለሁ የሚል አለ?
አሜን።
የሚፈልግ አለ ወይ?
Yes.
የፈለገ ያገኘዋል።
አሜን።
የሚፈልግ ያገኘዋል። የሚፈልግ ያገኘዋል ነው እያልኩ ያለሁት። ያቺ ሴት ምዕራፍ 4 ላይ ያየናት የራሷን ነገር ነው ስታወራ የነበረው። ነገር ግን ክርስቶስ እየገለጠላት ሲመጣ ውይ ይሄ ነው እንዴ አለችው። እንዴ ይህንማ መሲሁ ሲመጣ እኮ እንደሚናገረን እንደሚያስተምረን እናውቃለን። ይሄ የተለየ ነገር አይደለም። እንዴ በአባቶቻችን ዘመን ሊመጣ ላለው የትንቢቱን የተስፋውን ቃል በብዙ ሰምተናል ማለቷ ነው እዛ ጋር። ነገር ግን የሚያወራሽ ማን እንደሆነ
ብታውቂ ኖሮ።
እኔው ነኝ አለ። ያ የተነገረው አሜን ነው።
Yes, አባ።
ያ የተወራው አሜን ነው ወይ?
አሜን።
እሱ አሁን የሚያወራሽ ራሱ ኢየሱስ ጌታ ነው። አሜን ነው ወይ? እያወራን ያለው መንፈስ ቅዱስ ነው።
አሜን።
አሜን አሜን።
አሜን።
ኢየሱስ መልስ ነው።
አሜን።
አሜን ነው ወይ?
አሜን።
የእግዚአብሔር አሜን ነው ወይ?
አሜን።
መልስ፣ የሰጪው መልስ የሰጠን አሜን ነው ወይ? መልሳችን ነው። መልስ ነው እያልኩ ያለሁት ከኃጢአት የወጣበት መልስ፣ ቅድስናን የተላበስንበት መልስ፣ ከድካማችን የበረታንበት መልስ፣ አሜን። ቀድሞ አናውቀውም ነበር፣ አብን ያስተዋወቀን መልስ። ኢየሱስ ጌታ ነው።
አሜን።
ማንም በራሱ አላወቀውም። አሜን። እንድንተዋወቅ ዘንድ በተለያየ ምክንያት እድል የሰጠን ራሱ ኢየሱስ ነው። ካወቅከው ደግሞ ባወክበት መንፈስ፣ በዚህ ሕያው መንፈስ፣ በዚህ ክብር እንድትቀጥል እግዚአብሔር አምላክ ይፈልጋል። አሜን ነው ወይ? የሚያስቀጥል ክብር ያገኛችሁ።
አሜን። አሜን።
አሜን ነው ወይ? የሚያስቀጥል ምን አልኩኝ?
ክብር።
ክብር። ኢየሱስ ያድናል።
አሜን።
አሜን ነው ወይ?
አሜን።
ኢየሱስ ፍቅር ነው። አሜን። ፍቅር አይደለም? ፍቅር ነው። እስቲ ፍቅር ነው በሉ።
ፍቅር ነው።
ፍቅር ነው በሉ። እስቲ ፍቅር ነው በሉ።
ፍቅር ነው። ፍቅር ነው።
ደጋግማችሁ አውሩ በራሳችሁ።
ፍቅር ነው ኢየሱስ።
ኢየሱስ ፍቅር ነው በሉ።
ኢየሱስ ፍቅር ነው።
ኢየሱስ ፍቅር ነው በሉ።
ኢየሱስ ፍቅር ነው።
አረ በደንብ።
ኢየሱስ ፍቅር አሜን።
ኢየሱስ ጌታ ነው። አሜን ነው ወይ? Jesus።
ሃሌሉያ።
የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ሲናገር እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና።
ወዷል።
እኔና እናንተ የተወደድንበት፣ ሃሌሉያ፣ እንዲሁ እግዚአብሔር ወደደ። እግዚአብሔር ከወደደ፣ አሜን ነው ወይ? እግዚአብሔር በቤቱ ካኖረኝ፣ ከቤቱ አሜን በህልውና ውስጥ ሊያኖረኝ ከፈቀደ፣ አሜን ነው፣ ምሕረትን ካደረገ ከቤቱ የሚያወጣኝ ማለት
Yes.
ክብር ለጌታ ይሁን።
አሜን።
ክብር ለጌታ ይሁን። በእግዚአብሔር ዓለም ውስጥ፣ በእግዚአብሔር ቤት ውስጥ፣ በእግዚአብሔር መገኘት ውስጥ እያለ ነገር ግን በእግዚአብሔር እንደተረሳ ራስን የምትቆጥር አንተ አስወግድ ይህን የስንፍና ቃል። ኢየሱስ ጌታ። አሜን። ገና ኃጢአተኞች ሳለን፣ አሜን ነው ወይ?
አሜን።
በደላችንን መተላለፋችንን ሁሉ ይቅር ብሎ፣ አሜን፣ ከራሱ አልፎ አብን ያስተዋወቀን እግዚአብሔር፣ አሜን ነው ወይ? ያ ብቻ ሳይሆን ሊያጣብቀን፣ አሜን፣ ከራሱ ጋር ሊሰፋን መንፈስ ቅዱስን የሰጠን እግዚአብሔር።
አሜን።
አሜን። በኃይላችን በአቅማችን ልንቋቋም አንችልም። የተረጋገጠ ነው ይህን ዓለም። ይህን ዓለም ግን እንድናሸንፈው የሕይወት ውሃ ሰጥቶ ያድናል መንፈስ ቅዱስ።
አሜን። አሜን። አሜን።
አሜን ነው ወይ?
አሜን።
አትጣሉም። አሁን የተጣልን አይደለም፣ አይደለውም በል ተናገር። በሕይወት ላይ እኔ የተጣልኩ አይደለሁም። የተጣልክ አይደለህም። በእግዚአብሔር ዓለም ውስጥ ቦታ አለ። በእግዚአብሔር ዓለም ውስጥ ስፍራ አለ። ወንድም አንተ ወፍ ሰራሽ አይደለህም። በእግዚአብሔር ዓለም ውስጥ ስትጠራ የምትጠቅም ዕቃ እንጂ የማትጠቅም ዕቃ አይደለም።
አሜን። አሜን።
የማትጠቅም ዕቃ ብንሆንማ፣ የማንጠቅም ዕቃ ብንሆን እግዚአብሔር ለምን አንድያ ልጁን ሰጠ? ለምን አስፈለገ? ራሱን እስከ መስቀል ሞት፣ አሜን ነው ወይ? ሊዋረድ ዘንድ ለምን ፈቀደ? ሃሌሉያ። እኔ የክብር ዕቃ ነኝ። የክብር ዕቃ ናችሁ፣ የውርደት አይደላችሁ። ከውርደቱ ዓለም ያወጣን የክብሩ ዕቃ ሊያደርገን ነው። አሜን ነው ወይ? ሊጠቀም ስለፈለገ ነው። በፍቅሩ ነው የጠራን፣ በፍቅሩ ነው ያስገባል። ስለዚህ ምን አልኩኝ? እግዚአብሔር ፍቅር ነው። አይተወንም፣ አይተወንም፣ አይጥለንም፣ አይረሳንም፣ አልተረሳንም።
አሜን። አሜን። አሜን።
ደግሞ ኢየሱስ ጌታ። አሜን ነው ወይ?
አሜን።
ሙላታችን ነው እየጻፋችሁ ያላችሁ ሙላታችን። አሜን። ሙላታችን፣ ሙላታችን አባት አባት ብለን እንድንጠራው ዘንድ የልጅነትን መንፈስ ሰጥቶ፣ አሜን ነው ወይ? ያ ያለፈው ማንነት ሳይከስ፣ ያ መተላለፍ ሳይከስ፣ ወንድምህን ተንበርክከህ ትጸልይ ዘንድ ሙላት የሆነልህን መንፈስ ቅዱስ ክብር ስጡ። ኢየሱስ ጌታ ሙላታችሁ ነው። አሜን ነው ወይ? ወደ አብ የቀረብንበት፣ አሜን፣ አባት አባት ብለን እንድንጠራው ዘንድ የድፍረትን መንፈስ የሰጠን፣ የፍርሃትን መንፈስ ተቀበላችሁ አይልም። ይልቁንስ የድፍረትን መንፈስ፣ አባቴ ነህ፣ በሙሉ confidence አባቴ ነህ።
አጃቦራ።
አሜን ነው ወይ? ምሕረት ይገባኛል ብለህ ነው እንጂ የምትቀርበው። ሃሌሉያ። ምሕረት ያደርግልኝ ይሁን አለ ብለህ አይደለም የምትቀርበው። አሜን ነው።
Jesus.
ምሕረት
ይገባኛል።
ከማ?
ከአባት።
ከአባት። አሜን ነው ወይ?
አሜን።
አሜን ነው ወይ? ምሕረት ስለተገባ፣ አሜን። ራርቶ የራሱ ካደረገ ምን ይገባናል?
ምህረት።
ምሕረት ይገባናል። ኢየሱስ ያድናል። ዘኬዎስን ስትመለከቱት ሊያየው ፈለገ አይደል? ከቁመቱ የተነሳ ሊያየው አልቻለም። ኢየሱስ ጌታ ነው። ነገር ግን ሾላ ዛፍ ላይ ወጣና ሲመለከተው አየ። ማ? የናዝሬቱ ኢየሱስ። ሃሌሉያ። ወረደ እንዴ! ከሩቅ ብቻማ ተሳልመኝ አትሄድም። ዛሬ ቤት እገባለሁ።
አሜን።
ኢየሱስ ጌታ ነው። በማየት ብቻማ ያንተ ነገር አያበቃም አለ። ሃሌሉያ። ስለዚህ ቤት እገባለሁ አለ። ስለዚህ የዘመናት ቋጠሮን እፈታለሁ አለ። ኢየሱስ ጌታ ነው።
አሜን።
ለዚህ ቤት መዳን ሆናል አይደል? በቤቱ ሲገባ መዳን ሆናል። ለአብርሃም ልጅ ምን ሆነ? መዳን ሆናል። ሰው የሚያውቀው ኃጢአተኛ እንደሆነ ነው። አንተ ሰው እኮ እኔና እናንተን የሚያውቀው ክፉ እንደሆንን ነው። ኢየሱስ ጌታ። ሰው የሚያውቀው ውጫውን ማንነት ነው። ሰው ውስጥህን አያውቅም። ውስጥህን የሚያውቅ እግዚአብሔር ከላይ ያለውን ቅርፊት ያራግፋል። አሜን።
አሜን።
ኢየሱስ ጌታ።
አሜን።
አሜን። ትናንት ቀድሞ በሚያውቁት ማንነት እንዲቀጥል አይደለም ቤቱ የገባው፣ እግዚአብሔር ታሪክን ሊቀይር።
አሜን።
ለዚህ ነው ሙላታችሁ ነው ያልኩት ኢየሱስ።
Yes.
ስለዚህ ሙላት ሊሆንለት ወደ ማን ቤት ገባ? ወደ ዘኬዎስ ቤት ገባ። ኢየሱስ ጌታ ነው። ስለዚህ እሱን ያጎደለው ታሪክ አለ። እሱን ያጎደለውን ታሪክ ምን አለ? አረ ኢየሱስ ጌታ ነው። በሐሰት እንኳን የወሰድኩበትን ምን አለ? አራት እጥፍ አድርጌ እመልሳለሁ። ኢየሱስ አያስፈልግማ፣ ትርኪ አያስፈልግም፣ ምርኪ አያስፈልግም። አባቴ በምንም በቴክኒክ በምን የተሰበሰብከው ነገር ወደ እግዚአብሔር ቤት ስትመጣ ጥፋት እንደሆነ ትገነዘበዋል። ኢየሱስ ጌታ ነው። የጥፋት ዕቃ ደግሞ የአንተ ሊሆን አይገባም። አሜን ነው ወይ? በመግደል የሰበሰብከው ሊሆን ይችላል። አሜን። ኢየሱስ ጌታ ነው። በተለያየ ምክንያት የሰበሰብከው ነገር ሊሆን ይችላል። ወደ እግዚአብሔር ቤት፣ አሜን ነው ወይ? ወደዚህ ወደ ሕይወት ውሃ ምንጭ ስትገባ ቆሻሻው ይጠራል። የውሃ ጥቅሙ አንዱ ምንድን ነው? የቆሸሸውን ያጸዳል። ኢየሱስ ጌታ ነው። መንፈስ ቅዱስ ወደ አንተ ሲመጣ ማለት ነው አንተ ያልተገነዘብከው፣ አሜን ነው ወይ? የተሰወረውን ነገር እንኳን ምን ይላል? ይመረምራል፣ ያስወግዳል። ሳታውቅ ሳትወድ ማለት ነው። ስትንበረከክ ጌታ ሆይ ይቅር ማለት ትጀምራለህ። ሳታውቅ እኮ ስትሞላ ራስን ነው የምታዋርደው። እከሌ ላይ ጣት መቀሰር አይሆንም። ኢየሱስ ጌታ።
አሜን።
የሙላት ጉድለት ነው by the way እከሌን የሚያሳ ይህ አንተ ያ እኮ እንደዚህ እንደዚህ የሚያስብለው ወንድሜ እንዲያ ነው የሚያስብለው የሙላት ጉድለት ነው። የተሞላ መንፈስ ቅዱስ ያለበት ሰው ለተገፋ ያዝናል እንጂ፣ ለወደቀ ያዝናል እንጂ በወደቀበት ላይ መጥረቢያን አያነሳም። ኢየሱስ ጌታ ሊቆርጥ አንደበቱን አይስብም። ይልቁንስ በደከመበት ጉዳይ እንዳይቀጥል ያነሳው።
አሜን።
ኢየሱስ ጌታ ነው። እኔና እናንተ የክርስቶስ ሕይወት ካለብን፣ የክርስቶስ መልክ ካለብን፣ የክርስቶስ ማንነት ካለብን በወደቁት ላይ እንድንሳለቅ ሳይሆን በዓለም ውስጥ ያሉትን ስናይ ራሳችንን እንደ ጻድቅ ቆጥረን ልንሸሻቸው ሳይሆን በክርስቶስ ፍቅር ቀርበን ልናቀናቸው ነው አብ የለየን። ኢየሱስ ያድናል። ለዚህ ተመርጫለሁ፣ ለዚህ ተለይቻለሁ የሚል ሰው ካለ ሙላቱ ኢየሱስ ይሆናል። አሜን ነው ወይ? ኢየሱስ ጌታ ነው።
አሜን። አሜን።
የደህንነታችን ቀንድ ነው ኢየሱስ። ይህ የሕይወት ውሃ ምንጭ፣ አሜን ነው ወይ? የደህንነት የዳንበት ቀንዳችን ኢየሱስ፣ አሜን ነው ወይ? የደህንነታችን መሰረት ኢየሱስ፣ አሜን ነው ወይ? የደህንነታችን የመዳናችን ቁንጮ ልበለው ኢየሱስ ጌታ ነው። ያለ ኢየሱስ ወደ ቤቱ የመጣ የለም። ያለ ኢየሱስ የዳነ የለም። ያለ ኢየሱስ በዚህ መሰብሰብ ውስጥ የገባ የለም። አሜን ነው ወይ? በወንድሞች ህብረት በዚህ ፍቅር እንድንቃጠል ያደረገው የክርስቶስ ወይም ከክርስቶስ የተቀበልነው ድነት ነው። አሜን ነው ወይ?
አሜን።
ሃሌሉያ። የምስራቹ ቃል፣ የሰማነው የምስራቹ ቃል፣ በአባቶች የተነገረልን የምስራቹ ቃል፣ አሜን ነው ወይ? ያ ለአብርሃም የተገባው ኪዳን፣ በአብርሃም የተገባው በክርስቶስ ኢየሱስ የወረስነው ኪዳን፣ አሜን ነው ወይ? በክርስቶስ ኢየሱስ የተቀበልነው ኪዳን፣ አሜን ነው ወይ? ይህ ምናችን ነው? ድነታችን ነው። ጌታ ይባረክ።
አሜን።
ሃሌሉያ። መንፈስ ቅዱስ ስም የተባረከ ይሁን። ሃሌ ሉያ።
ሉያ።
ጽድቃችን ነው። እስቲ ጽድቄ ነው በሉት። ጽድቄ ነው ኢየሱስ። አሜን ነው ወይ? ቅድስናችን ነው የተቀደስንበት። አሜን ነው ወይ? በበግ ደም ሳይሆን፣ በፋኖስ ደም ሳይሆን፣ በአዕዋፋት ደም ሳይሆን በገዛ ደሙ። እስቲ በገዛ ደሙ፣ በገዛ ደሙ። ሃሌሉያ። ምን የሆንኩበት? የተቀደስኩበት። ምን የሆንኩበት? ልብሱን የለበስኩበት። የኔ ልብስ ወለቀና የእሱን ልብስ የለበስኩበት፣ የኔ ማንነት ወለቀና የእሱን ማንነት የተቀበልኩበት ምን ጽድቄ ኢየሱስ። ሃሌሉያ። ጽድቃችሁ ነው ኢየሱስ። ጽድቅ ነው ኢየሱስ። ልብስ ነው ኢየሱስ። ወንድሜ፣ ፍርሃት ፍርሃት የሚሰማ፣ ድካም ድካም የሚሰማ ጽድቅን ወይም ልብስን ስታወጣው ኢየሱስ ጌታ። ልብስን አወጥተህ አልባሌ ስፍራ ስትገኝ ለዳዊት የድሉ ኢየሱስ ጌታ ነው። ምስጢር የሆነው የሳኦል ልብስ ነው። ሃሌሉያ። በሰው የማይታይ መንፈስ ዓለም ያየለት ልብሱ ነው። አሜን። ልበስ። ይህ አይደለም፣ ምድረ በዳ ላይ የተለማመድኩት በዚህ ልብስ አይደለም። ሃሌሉያ። አንበሳውን ድቡን የገነጠልኩት አንተ በምሰጠኝ ስጦታ አይደለም። እኔ እዛ በልጅነቴ ያስተማረኝን እግዚአብሔርን አውቀዋለሁ አለ። ስለዚህ በዚህ ነው እንጂ ድል የምመታው አለ። አንተ በምሰጠኝ ሳይሆን እግዚአብሔር ከዘላለም በፊት በመረጠኝ ነው አለ። ኢየሱስ ጌታ። ስለዚህ ጠላትን ማሸነፍ የምንችለው በማንነታችን ሳይሆን ከዘላለም በፊት በተሰጠን በስሙ።
አሜን።
አሜን ነው ወይ?
አሜን።
በምኑ?
በስሙ።
በስሙ። የምንጠባበቀው ተስፋችን ነው ኢየሱስ። አሜን። ብዙዎቻችን በምድር እንቀራለን ብለን አይደለም ተስፋ አድርገን በምድር ያለ ነው። አሜን ነው ወይ? አንድ ቀን እንሄዳለን ብለን ነው። ከመጣ ይዞን እንሄዳለን አይደል? ሃሌሉያ ብለን የምንጠባበቀው ምናችን ነው?
ተስፋችን።
ተስፋዬ ነው ኢየሱስ። ኢየሱስ ጌታ። ተስፋ እንደሌላችሁ ምን አይደለም አልተዋችሁም ማለት።
ለሌሎች አልተዋችሁም።
ስለዚህ እኛ የተተውን አይደለንም። ተስፋ ያለን ልጆች ነን። ተስፋ እንዳላችሁ ልጆች ምን በሉ? ራሳችሁን ቁጠሩ። ኢየሱስ ጌታ ነው። አንዳንዱ በክርስቶስ ኢየሱስ ያለው ተስፋ ከመብላትና ከመጠጣት ጋር ያያይዘዋል። ወንድሜ፣ ከመብላትና ከመጠጣት ያለፈ ነው የእግዚአብሔር ተስፋ በክርስቶስ ኢየሱስ ለእኔና ለእናንተ ያየን። ለዚህ ነው ብዙዎቹ የሚበላ or የሚጠጣ የሚለበስ ነገር ሲጎል በቤቱ አይገኙም እያልኩ ያለሁት ከመብልና ከመጠጥ፣ ከምንነዳው፣ ከምናሽከረክረው፣ ዛሬ ከምንኖርበት ቤት ይበልጣል። ይህ ተጨማሪ ስለሆነ ነው የተቀበልነው። ኢየሱስ ጌታ አሜን። እኔና እናንተ የምንበላው የምንጠጣው በዓለም ያለውን በልቷል፣ ጠጥቷል፣ እየለበሰ ከኛ የተሻለ ሕይወት እየኖረ ነው አይደለን? ስለዚህ እኔና እናንተ ወደ ክርስቶስ ኢየሱስ መቅረብ ወይም ሃሌሉያ የምንጠብቀው ተስፋ ሕይወት ነው። የዘላለም ሕይወት ነው። ኢየሱስ ጌታ ነው። ይህ የዘላለም ሕይወት ወይም በእኛ ውስጥ ያለው መንፈስ ቅዱስ እግዚአብሔርን ሃሌሉያ በክርስቶስ ኢየሱስ ሊገልጥልን ነው የቀረበው እንጂ ሊያርቀን አይደለም። ብዙዎቻችን ከራሳችን ጥያቄ የተነሳ አንዳንድ ነገሮች ለምን አይሆንም በሚል ትርኪ ምርኪ ምክንያት ከጸሎት እንጎላለን፣ ከቤቱ እንጎላለን፣ ከቅድስና እንጎላለን። ይህ እንዲሆን ግን አብ በክርስቶስ ኢየሱስ አልፈቀደልንም። የፈቀደልን ይልቁንስ ክርስቶስን በመምሰል፣ ሃሌሉያ፣ በፍሬ እንድንገለጥ ነው። ማንን በመምሰል? ሃሌሉያ። ፍሬያችን ሲታይ ማን ይከብራል አለ ኢየሱስ።
እግዚአብሔር አብ።
እግዚአብሔር አብ ይከብራል። ስለዚህ የእኛ በፍሬ መገለጥ እግዚአብሔር እንዲከብር። ምክንያቱ ምንድን ነው ካልከኝ፣ አንድያ ልጁን እስከ መስጠት በማን ላይ ጨክኗል? በልጁ ላይ ጨክኗል። ስለዚህ በልጁ ላይ የጨከነበትን ፍሬ ማግኘት ይፈልጋል። አንድ ገበሬ ዘርን ዘርቶ በምርቱ ቀን ምርቱን ካላገኘ ይደሰታል? ስለዚህ እግዚአብሔር በክርስቶስ ኢየሱስ የተከፈለውን ዋጋ ሲያይ መደሰት ይፈልጋል። ሲሰጠን ሊያፍርብን ሳይሆን ሲሰጠን ምን ሊል ነው? ራሱ ሊከብር ነው። አሜን ነው ወይ? ሲያስተዋውቀን፣ አሜን፣ ራሱን በክርስቶስ ኢየሱስ ሲያስተዋውቀን በእኛ ላይ ሊከብር ነው። አሜን። ወዳየልን ተስፋ ሊያስገባን ነው። አሜን።
ወደ ተዘጋጀልን ወደ ተስፋይቷ ምድር ሊያስገባን ነው። አሜን። ትናንት ባለማወቅ አጋ ኢየሱስ ጌታ ነው። አሜን ነው ወይ? ከአዳምና ከሔዋን የሄደውን ክብር ሊመልስልን ነው። እስቲ አሜን ነው ወይ? አንድያ ልጁን ኢየሱስን ሲሰጥ ያን ክብር ሊመልስ ነው። ሌላ ነገር አይደለም እኮ። እግዚአብሔር ልጁን የሰጠው ወይም እግዚአብሔር በልጁ ላይ የጨከነበት ምክንያት ክብሩን ሊመልስ ነው። ሊመልስ፣ ማንነታችንን ሊመልስ፣ ያን አዲሱን ሰው ሊመልስ። አሜን። በክርስቶስ ኢየሱስ የተቀበልነው ይህን አዲሱን ማንነት ሊመልስ። ስለዚህ በአዲሱ ማንነቱ ስኖር፣ አሜን ነው ወይ? ወደዚህ ህብረት ስቀላቀል በቅድስና እሱን በመምሰል ማንን እንዲገልጥ ነው? ሃሌሉያ። ክብር ለእግዚአብሔር ይሁን።
አሜን።
ምናችን ነው አልኩኝ? ተስፋችሁ ነው። አሜን።
አሜን።
ኢየሱስ ምንድን ነው?
ተስፋችን።
ሃሌሉያ። የህይወት ውሃ ነው። አሜን። መልሳችን ነው። አሜን። ፍቅር ነው። አሜን። ሙላታችን ነው። አሜን። የደህንነታችን ወይ የምስራች ቃል ነው። አሜን።
አሜን።
ቅድስናችን ነው። አሜን።
አሜን።
የምንጠባበቀው ተስፋችን ነው።
ነው።
እግዚአብሔር በሚገኝበት ጊዜ ቀርቦም ሳለ ጥሩት ይላል።
ፈልጉት።
Already እግዚአብሔር ተገኝቷል። በማ? በክርስቶስ ኢየሱስ ቀርቦናል። በምን? በመንፈሱ። መጥራት የኔና የአንተ ፋንታ ነው። ለፈውስ መጥራት ሊሆን ይችላል ወንድሜ። ለሚያስፈልግህ ለየትኛውም ጉዳይ መጥራት የማን? የኔና የአንተ ነው። አሜን። ያ አይነ ስውር ከጎን ያለ አይን የሚያየው ሰው ነው እንዴ የጠራለት? የጠየቀው ማን ነው?
ራሱ።
ግርግሩን ሲሰማ የጠየቀው ማን ነው? እራሱ። መልስ ሲሰጠው ምን አለ? የናዝሬቱ ኢየሱስ ነው ሲል የዳዊት ልጅ ሆይ ማረኝ አለ። ከጎኑ ያለ አንድ ኢየሱስ ግን። ስለዚህ ለየትኛውም ጥያቄዎቻችን እኛው ራሳችን ለሚያስፈልገን ጉዳይ ተስፋችን የሆነውን ክርስቶስን፣ አሜን ነው ወይ?
አሜን።
ሙላታችን የሆነውን ክርስቶስን፣ አሜን ነው ወይ? እንጥራው። አሜን።
አሜን።
እንጸልይ። አሜን።
አሜን።
ለለየን ጌታ እንለይለት። አሜን።
አሜን።
ለቀደሰን ጌታ፣ ላከበረን ጌታ ምን እንሁን? እንለይለት። ያ የእግዚአብሔር የክብሩ መረጋገጫ ነው። እኛ ስንለይ እሱን የመምሰላችን ውጤት የእግዚአብሔር ክብር ነው። ስለዚህ ወደ ክብሩ ዓለም እንግባ፣ በመለየት እንግባ፣ በመፍራት እንግባ፣ በመቀደስ እንግባ። ኢየሱስ ጌታ ነው። ብዙ ማለት ይቻላል። ኢየሱስ ከሰዓት አንጻር የተነሳ በዚህ ያበቃል። ክብር ለእግዚአብሔር ይሁን። እንጸልይ። አብ አባታችንና መድኃኒታችን ሆይ፣ በክርስቶስ ኢየሱስ ስም እናመሰግንሃለን።
አሜን።
ሕያው ነህ፣ ቃልህ ሕያው ነው። እግዚአብሔር አባ ሆይ፣ በሕያውነትህ በመካከላችን ተመላለስ።
አሜን።
እንደ ቃልህ እግዚአብሔር አባት ሆይ ጎብኘን።
አሜን።
እንደ ቃልህ በክርስቶስ ኢየሱስ አክብረኸናልና በዚህ በከበረው ማንነት እንድንቀጥል ዘንድ ጸጋህን አብዛልን፣ ቅባትህን አብዛልን፣ ሙላትህን አብዛልን፣ መንፈስህን አብዛልን።
አሜን። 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 አሜን።
መለየት የሚያስችለውን ያንተን መንፈስ ስጠን።
አሜን።
በኢየሱስ ስም ኃይላችን ነውና መንፈስህ በክርስቶስ ኢየሱስ ስምና ስልጣን እጸልያለሁ። መሞላት ይሁንልን፣ መቀደስ ይሁንልን፣ መለየት ይሁንልን። እግዚአብሔር አባ ወደ አንተ መምጣታችን ካልቀረ፣ የሆነች ነገር ከአንተ ልንቀበል እግዚአብሔር አባ ሆይ በወንድሞች ኅብረት መገኘታችን ካልቀረ የሰማነው ቃል ይጠቅመን ዘንድ በስምህ ስልጣን ጸለይኩ። ለፍሬ ይሆን ዘንድ ጸለይኩ። እግዚአብሔር አባ ሆይ ለልዩነት ይሆን ዘንድ ጸለይኩ። አንተን በመፍራት ታመላልሰን ዘንድ ጸለይኩ። አንተን በመምሰል እግዚአብሔር አባ ሆይ ራስህን እግዚአብሔር አባ ሆይ በልጆች ላይ ትገልጥ ዘንድ ጸለይኩ። ለራሳቸው እንኳን መገንዘብ እስኪያቅታቸው ድረስ እግዚአብሔር ከእሷ ጋር አለ፣ እግዚአብሔር ከእሱ ጋር አለ የሚያስብል ማንነት ሞገስ አሁን በኢየሱስ ስም ያግኛቸው። የእግዚአብሔር አብሮነትን አየው ይበል ትውልድ። የእግዚአብሔርን አብሮነት በሱ ላይ አየው ይበል። የእግዚአብሔርን አብሮነት ፍጥረት በሷ ላይ አየው ይበል። ይህን ክብር በክርስቶስ ኢየሱስ ስም ናፈቅን። እግዚአብሔር አባ ሆይ ፍቃድ ቢሆን በሙላት እንድትሞላን ዘንድ ጸለይን። መንፈስህን እንድታበዛልን ዘንድ ጸለይን። ስለ ሁሉ እናመሰግናለን በኢየሱስ ስም።